በዚህ ቪዲዮ Excel ን በደንብ የሚጠቀልሉ ምርጥ የሆኑ የ Excel function ኦችን ይዤላችሁ መጥቻለሁ። ከቪዲዮ መጨረሻ ድረስ አብራችሁን ቆዩ። ወደ መጀመሪያው function ስንሄድ የምናገኘው average ነው። Average ለመስራት መጀመሪያ እኩል ይሆናል sign እንነካለን። ከዛ average ብለን እንጽፍና ከዛ ቅንፍ እንከፍታለን። Average እንዲሰራልኝ የፈለግኩትን select አደርግለታለሁ ማለት ነው። ልክ እንደዚህ። ከዛ ቅንፍ እንዘጋና enter እንለዋለን። እንደምታዩት 57.55 አምጥቶልኛል። እንዲሁም እዚህ ጋም check ማድረግ ትችላላችሁ። እንዲሁም ሁለት ወይ ሶስት ቁጥር ብቻ select አድርገን መስራት ከፈለግን እንችላለን በቀላሉ። ተመሳሳይ ነው step ኡ ከመጀመሪያው ጋር። እኩል ይሆናል sign እንነካለን። ከዛ average ብለን እንጽፍና ቅንፍ እንከፍታለን ማለት ነው። ከዛ average እንዲሰራልኝ የፈለግኩትን ቁጥር በመምረጥ እነካለሁ ማለት ነው። አንዱ ከአንዱ እንዲለይልኝ
Comma ነካለው።
ከዛ ቅንፍ እንዘጋና enter እንለዋለን ማለት ነው። እንዲሁም እዚህ ላይ ያልተመዘገበ ቁጥር average መስራት ከፈለኩኝ መጀመሪያ እኩል ይሆናል እንላለን። ከዛ average ብዬ ጽፍና ከዛ ቅንፍ እንከፍታለን። ከዛ 100 እንልና ከዛ 200 ላለው 300 ለውና ቅንፍ እዘጋለሁ ማለት ነው።
Comma ነካለው። Comma ነካለው።
ከዛ enter እለዋለሁ። Average ጨርሰናል። ቀጣይ የምናየው sum function ነው። በብዙ መንገድ መደመር እንችላለን። እናንተ የሚቀላችሁን መምረጥ ትችላላችሁ። በመጀመሪያ auto sum የምትል እንነካለን። ራሱ እንደዚህ select ያደርግልኛል። Select የተደረገው ትክክል ካልሆነ መቀነስም ሆነ መጨመር እንችላለን። ከዛ በቀጥታ enter እንለዋለን ማለት ነው። እንዲሁም እኩል ይሆናል sign እንነካለን። ከዛ sum ብለን እንጽፍና ቅንፍ እንከፍታለን ማለት ነው። ከዛ የምንፈልገውን select እናደርጋለን። ቅንፏን ዘግተን enter እንለዋለን። የሰራነው check ለማድረግ እዚህ ጋር ማየት እንችላለን። እንዲሁም እዚህ ላይ ያልተመዘገበው ደምረን ማየት ከፈለግን በቀላሉ እኩል ይሆናል sign እንነካለን። መደመር የፈለግነውን ቁጥር እናስገባለን ማለት ነው። አስገባለሁ። ከዛ ሲደመር እለዋና 200 እላለሁ። ሲደመር 300 እንልና በቀላሉ enter እንለዋለን። ቀጣይ function የምናየው sum if ነው። Sum if function የሚጠቅመን ከብዙ ስም ዝርዝሮች መካከል የአንድ ስም ብቻ select አድርገን ደምረን፣ ለምሳሌ አበበ የሚባል ሰውዬ አመቱ ሊሆን ይችላል፣ ወሩ ሙሉ ሊሆን ይችላል። እንዲሁም ብዙ turnover ካለ በቀን ውስጥ ሙሉ በሙሉ የፈለግነውን ደምረን አስቀምጠልኝ ለማለት፣ ይሄ በተለይ ሪፖርት ለምትሰሩ ሰዎች፣ ፋይናንስ እና ፋይናንስ ነክ ነገር የምትሰሩ ሰዎች ይጠቅማቸዋል። በመጀመሪያ እኩል ይሆናል sign እነካለን። ከዛ sum if ብለን እንጽፍና ከዛ ቅንፍ እንከፍታለን ማለት ነው። ከዛ ቅንፍ እንከፍትና እዚህ ጋር ያሉት ስሞችን select እናደርጋለን ማለት ነው። Select እናደርግና Based on ምን select እንዲያደርግልኝ እንደፈለኩኝ መርጥለታለሁ ማለት ነው።
Comma ነካለው።
እዚህ ጋር ባዶ ቦታ እነካለሁኝ። በድጋሚ ቁጥሮቹን select አደርጋለሁኝ።
Comma ነካለው።
ከዛ ቅንፉን እንዘጋና enter እንለዋለን። እዚህ ጋር እንደምታዩት 0 ነው፣ ምክንያቱም ምንም ስላልመረጥኩለት ማለት ነው። አሁን ግን እዚህ ጋር አበበ ብዬ እጽፋለሁ ማለት ነው። ከዛ እንደዚህ ደምሮ አስቀምጦልኛል። አበበ አራት ቦታ ነው ያለው። አራት ቦታ ያለውን ድምር ውጤት ነው። Check ለማድረግ ቅድም ባሳየኋችሁ መንገድ በቀላሉ እንደዚህ እናደርግና enter እንለዋለን ማለት ነው። በአጭሩ sum if function ይሄን ይመስላል። ወደ ቀጣይ ስንሄድ if function ነው። If function የሚጠቅመን በምሳሌ ላስረዳችሁና ሁላችሁም ወደ የራሳችሁ ወደ የምትፈልጉት ነገር አምጥታችሁ መጠቀም ትችላላችሁ ማለት ነው። ከ50 ወይ ከ60 ተማሪዎች መካከል ከ75% በላይ ያመጡ A ስጥልኝ እለዋለሁ። ከ65 ከ75 የሚያመጡት ደግሞ B ስጥልኝ ብለን ልክ ሁሉንም እንደዚህ ዘርዝረን እናስቀምጥና አንዴ ብቻ ካስገባን በኋላ ከዛ drag አድርገን ለሁሉም ስንሰጥ ከዛ ሁሉንም ሰርቶ ያመጣልኛል ማለት ነው። እንዲሁም ከዚህ በፊት አንድ ቪዲዮ ሰርቼ ነበር payroll አሰራር በተመለከተ። Payroll ን ለመስራት በዋናነት የተጠቀምኩት if function ነበር። ይህን ያህል salary የሚያገኝ ሰው ይህን ያህል tax ቁረጥልኝ ብለን ይህን ያህል ደግሞ ተቀናሽ አድርግልኝ ብዬ አንዴ ብቻ አስገባና ከዛ ሰርቼ ለሁሉም drag አድርጌ ስሰጠው በቀላሉ ሁሉንም ይሰራልኛል ማለት ነው። ከፈለጋችሁት እዚህ ቻናል ላይ በነፃ ማግኘት ትችላላችሁ። ወደ ዛሬ ቪዲዮ ስንመለስ if function ለማስገባት በቀላሉ ከላይ fx የምትላለች እሷን አንዴ ነካለው ማለት ነው። ከዛ እዚህ ውስጥ ካሉት if የሚለውን መርጬ okay እለዋለሁ ማለት ነው።
ከዛ logical test የሚለው ላይ ሄድና የአበበን ውጤት እመርጥለታለሁ ማለት ነው። የአበበን ውጤት እመርጥለትና greater than 75 እንለዋለን ማለት ነው። ከታች value if true የሚለው ላይ እንሄድና ከላይ ያልነው ትክክል ከሆነ ምን ይሁን ይለኛል ማለት ነው። 5 ስጥልኝ እለዋለሁ። Value if false የሚለው ላይ ምንም አንሞላም። አንዴ ብቻ ሶስተኛ tab ኣችን እንነካና ከዛ በድጋሚ ሌላ if እንዲሰጠኝ ከላይ if የምትለዋን እነካለሁ ማለት ነው። በድጋሚ የአበበን ውጤት እመርጣለሁኝ። ከዛ greater than 65 እንለዋለን። Value if true የሚለው ላይ 4 ስጠው እለዋለሁ ማለት ነው። Value if false የሚለው ላይ ምንም አንሞላ፣ ዝም ብለን ነክተን እናልፋለን ማለት ነው። በድጋሚ ሌላ if እንዲሰጠኝ ከላይ if የምትለዋን አንዴ ነካለሁ ማለት ነው። ከዛ የአበበን ውጤት እመርጥና greater than 50 እለዋለሁ ማለት ነው። Value if true የሚለው ላይ 3 ቁጥርን አስገባለሁ ማለት ነው። Value if false የሚለው ላይ ምንም አንሞላ፣ ሌላ if እንዲሰጠኝ ከላይ if የምትለዋን አንዴ ነካለሁ ማለት ነው። ከዛ በድጋሚ የአበበን ውጤት እመርጥለትና greater than 45 እለዋለሁ ማለት ነው። ከላይ ያልነው ትክክል ከሆነ value if true ላይ 2 ቁጥርን አስገባለሁ ማለት ነው። ከዛ ሶስተኛ tab ኤን እነካና በድጋሚ ሌላ if እንዲሰጠኝ if የምትለዋን አንዴ መርጣለሁ ማለት ነው። አሁን የመጨረሻ if function ነው የማስገባው። የአበበን ውጤት ሄጄ እመርጣለሁ ማለት ነው። ከዛ አሁን less than or equal to ነው የምንለው፣ greater than አንልም። Less than or equal to 45 እንልና value if true የሚለው ላይ አንድ ቁጥር እነካለሁ ማለት ነው። አሁን ጨርሻለሁ። ሶስተኛ tab ኤን እነካና okay ነው የምለው። እንደዚህ ያመጣልኛል። እንደዚህ አንዴ ከሰራን በኋላ ስበን ለሁሉም እናደርገዋለን ማለት ነው በቀላሉ። ስለዚህ 5 ማለት A ማለት ነው። 4 ማለት ደግሞ B ማለት ነው። 3 ማለት ደግሞ C ማለት ነው። 2 ማለት ደግሞ D ማለት ነው። 1 ማለት ደግሞ F ማለት ነው ማለት ነው። ቀጣይ ፎርሙላችን የሚሆነው count function ነው። እዚህ ላይ ብዙ ጊዜያችንን አልወስድም፣ ብዙም ግራ የሚያጋባ ነገር ስላልሆነ ማለት ነው። እየሰራን ያለ ነው በቁጥር የስንት ሰው data እንደሆነ ለማወቅ ስንፈልግ በቀላሉ እዚህ ጋር እኩል ይሆናል sign እንነካለን። ከዛ count ብለን እንጽፍና ከዛ ቅንፍ እንከፍታለን ማለት ነው። Select እናደርግና ቅንፏን ዘግተን enter እንለዋለን ማለት ነው። ወይ ደግሞ እንደዚህ ማወቅ ትችላላችሁ። Select አድርገን ከስር እዚች ጋር ማየት እንችላለን። Count function ቁጥር እንጂ ፊደል አይቆጥርም። ፊደል እንዲቆጥርልን ከፈለግ count A function እንመርጣለን ማለት ነው። ቀጣይ function ኣችን የሚሆነው count A function ነው። ቁጥርም ሆነ ስም እንዲቆጥርልን ከፈለግን count A ን function እንመርጣለን ማለት ነው። በመጀመሪያ እዚች ጋር እኩል ይሆናል እንላለን። ከዛ count A እንልና bracket እንከፍታለን። ከዛ ስሙን select እናደርግና ቅንፏን ዘግተን enter እንለዋለን ማለት ነው። ሌላው ደግሞ count blank function፣ ይሄኛው የሚጠቅመን በመሀል ያልሞላ ነው data ካለ ምን ያህል blank space እንዳለን ለማወቅ ስንፈልግ ይረዳናል ማለት ነው። በመጀመሪያ እኩል ይሆናል እንላለን። ከዛ count blank ብለን እንጽፍና ቅንፍ እንከፍታለን ማለት ነው። ከዛ የምንፈልገው area select እናደርጋለን ማለት ነው። ልክ እንደዚህ ምን ያህል blank space እንዳለን ይነግረናል። የመጨረሻ ጠቃሚ formula count if function ነው። ይሄኛው ከ sum if function ጋር ይመሳሰላል። ይሄኛው አንድ ነገር ምን ያህል ጊዜ እንደተደገመ ለማወቅ ይጠቅመናል ማለት ነው። ብዙ የተጻፈ ጽሁፍ ላይ ለምሳሌ በስም ከሆነ አበበ ምን ያህል ጊዜ ነው የተደገመው የሚለውን በቀላሉ ለማወቅ በመጀመሪያ እኩል ይሆናል እንነካለን። ከዛ count if ብለን እንጽፍና ቅንፍ እንከፍታለን ማለት ነው። ከዛ ስሞቹን በመሄድ select አደርጋለሁ ማለት ነው።
Comma ነካለው።
Based on ምን select እንዲያደርግልኝ እንደፈለኩኝ እመርጣለሁ ማለት ነው። ባዶ ቦታ ሄጄ click አደርጋለሁ። ከዛ ቅንፏን እንዘጋና enter እለዋለሁ ማለት ነው። እንደምታዩት 0 ነው። Based on ምን select እንደሚያደርግልኝ እንደፈለኩኝ ስላልመረጥኩለት ነው ማለት ነው። ስለዚህ እዚች ባዶ ቦታ ላይ አበበ ብዬ እጽፋለሁ ማለት ነው። አሁን እንደምታዩት 4 ብሎ አምጥቶልኛል። በዚህ መልኩ የ Excel ን formula ለእኛ በሚጠቅመን መልኩ መጠቀም እንችላለን ማለት ነው። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።